ፍርድ ቤት በሞት እንዲቀጣ ይወስንበታል። ውሳኔው የሚጸናው እርሶ ሲፈቅዱ ብቻ ነው። ካልፈቀዱ ወንጀለኛው በእስር ቤት ሕይወቱን ይቀጥላል። ነገር ግን ከእስር ቤት የሚወጣው አስክሬኑ ብቻ እንዲሆን የወንጀል ሕጉ ይደነግጋል። ታዲያ ጥያቄው የአንድ ግለሰብ ነፍስ በእጆ ሲወድቅ ደፍረው ሞቱን ያውጁበታል ወይስ ለምን እኮነናለሁ ብለው ይተውታል? በዚህ እየተደናገሩ ሳለ ጭራሽ የሞት ፍርደኛው እባክዎ ይፈርሙና እንሙትበት የሚል ደብዳቤ ቢልክሎስ? ነገሩ ተራ ቢመስልም በሀገራችን ለዓመታት መልስ አጥቶ የቆየ ጥያቄ ነው። የሀገራችን ሕግ ጉዳዩን ከፍትህና የወንጀል ተጠያቂነት አሳልፎ ለግለሰብ ፍቃድ የሰጠ ይመስላል። ለምሳሌ ቀድሞ የሀገሪቱ ርዕሰ ብሔር ግርማ ወልደ ጊዮርጊስ በግል ምክንያት ወይም በእምነት ምክንያት አንድም የሞት ፍርድ አጽድቀው አያውቁም ነበር። ይኸው የእርሳቸው የተንከባለለ ዕዳ በሴቷ ፕሬዝዳንት ሳህለወርቅ ዘውዴ እጅ ላይ ወድቋል። ክብርት ፕሬዝዳንቷ ከሞት ፍርደኞች ጋር ፊት ለፊት ተፋጠዋል። በፍርደኞቹ ላይ ለመወሰን ግን ዕድሜ፣ ሴትነት፣ እምነትና ስጋት ይጫናቸዋል። በዚህ በኩል ደግሞ በቃሊቲ ከፍተኛ ማረሚያ ቤት የሚገኙ የሞት ፍርደኞች እባክዎ ይፈርሙልንና እንሙት የሚል ተማጽኖ ልከውላቸዋል። ክስተቱ ሁለት ጸጉር ላበቀለ የቂ ግድያ ፈጽመው ፍርድ ቤት በሞት እንዲቀጣ ይወስንበታል። ውሳኔው የሚጸናው እርሶ ሲፈቅዱ ብቻ ነው። ካልፈቀዱ ወንጀለኛው በእስር ቤት ሕይወቱን ይቀጥላል። ነገር ግን ከእስር ቤት የሚወጣው አስክሬኑ ብቻ እንዲሆን
ሄቨን ሁላችሁም ይህንን challenge ተቀላቀሉ። ይህ አውሬ፣ ይህ ጨካኝ፣ የማያዳግም ለብዙዎች አስተማሪ የሚሆን የህግ ቅጣት ማግኘት አለበት። የህግ ቅጣት ማግኘት አለበት። ምን ያህል አውሬ ብትሆን ነው? ምን ያህል ጨካኝ ብትሆን ነው? ምን ያህል ብታስቀይምህ ነው? እቺ ታዳጊ ምን ያህል ውስጥን ብታደማው ነው? ምን ያህል የወለደ ነው የሚያውቀው። ምን ያህል አውሬ ብትሆን ነው? ምን ያህል በቀል ቢኖር ነው በውስጥ እቺን ሕፃን እንደዚህ ለመበቀል ያሰብከው? የማያዳግም ለብዙዎች አውሬ ማስተማሪያ የሚሆን ቅጣት ማግኘት አለበት። ይሄ ሁላችሁም ይህንን challenge ተቀላቀሉ። ይህ ሰው የማያዳግም እርምጃ ማግኘት አለበት። ብዙ በእንደዚህ ሚዲያ ያልወጡ ልጆቻቸው የተደፈሩባቸው፣ ልጆቻቸው የተገደሉባቸው ብዙዎች እናቶች አሉ። ቤት ይቁጠረው። ይሄ ግን የማያዳግም እርምጃ መወሰድ አለበት በዚህ ሰውዬ ላይ።
እንደው ቃል ሁሉ ጠፋኝ። አሁን የዚችን ሴትዮ interview ሰምቶ ያልታመመ አለ ዛሬ? እግዚኦ ማርነ ክርስቶስ፣ እግዚኦ። ውሸት ውሸት አይኑን አፍጦ ሲሄድ ባንቺ አየው ዛሬ። ውሸት እግር እጅ አውጥቶ ሲንቀሳቀስ ባንቺ አየው። እያንዳንዱ ቃልሽ፣ የምታወጫቸው ቃልሽ የውሸት ቅንብር እንደሆነ ዛሬ አየሁ። ምን አይነት ባለጌ ባለጌ ወራዳ ሴት ነሽ! አረመኔ ጨካኝ። እንደውም አንቺ የደፈርሻት ነው የመሰለኝ ከሰውየው ይልቅ። ባሌ አልደፈረም። Really? Wow! እኔ እንኳን ተናጋሪ ሴት አይደለሁም እንደዚህ፣ ግን አንገበገበኝ። የልጅ እናት ነኝ። ያንገበግበኛል እንዲህ አይነት ነገር። ምን ሆነሽ ነው? ወይ የአእምሮ ችግር አለብሽ። እኔ ምንድን ነው እሱ እንዴ? ትንሽ በተፈጥሮ እንኳን የሚሰጣችሁ ማገናዘቢያ ጭንቅላት የላችሁ? መማር አለመማር እዚህ ላይ ምንም አይሰራም። የተፈጥሮ ማገናዘቢያ ጭንቅላት አይኖራችሁም ወይ? እንዴት ነው አንቺ አማን ነው የሚባለው ሆስፒታል አምኖ የሰጠውን ነገር አንቺ የምትክጂው? እንደውም ያ ሆስፒታል አንቺ ሊከስሽ ይገባል። ምን አይነት አረመኔ ሴት ነሽ? አንቺ ልጆች አሉሽ። አንቺ ልጆች ብለሽ ወልደሻል። ከአንድም ሁለት ሶስት። መድኃኔ ዓለም አባቴ ሆይ ተመልከቱ፣ ይህ ምድር ተበላሽቷል። Wow! በቃ እኔ አሁን መናገር የማልችለውን ነው ፍንቅል አድርጎ የወጣው። መጨረስም አልቻልኩም። በቃ interview ሽ እያንዳንዱ word ሽ ካፍሽ የሚወጣው they lie, it is a lie, you lie a lot። ትልቅ መረጃ ነው ያወጣሽው አንቺ አሁን ትልቅ የውሸት መረጃ እንደሆነ ያስታውቃል። ይሄ ቅንብር ነው ራሱ፣ ቅንብር አድርጋችሁ ነው ልጅቷን የደፈራችሁት። አንቺ ዋና አስደፋሪ ነሽ፣ ሴት ሆነሽ። እግዚኦ ማርነቅስ የሆነ ነገርማ ከበስተጀርባው አለ። ይሄ ባልሽ ብቻ አይደለም የደፈረው።
አንቺም አለሽበት። ደፋሪዎች፣ ገና የዚች ልጅ ደም የስራችሁን እያንቀለቀለ አምጥቶ እያንዳንዷን ነገር ሚስጥር የሚያስወጣው። ይህ እኮ ገና ብዙ ነገር ከነ እያንዳንዷ ቃልሽ ብዙ ነገር አውቀናል። አዎ፣ ለፌቨን፣ አሚን፣ ለሄቨን ያላዘነ ዓለም ሁሉን ያለቀሰላት ዓለም ነው የሚቆጨው። ገና ትንገበገቢያለሽ። ነጭ ለብሰሽ መጥተሽ ባሌ አልደፈረም፣ ከዚህ ላይ ነው ወድቃ የሞተችው። Really interesting። እንዴት አይነት ባለጌ ሴት ነሽ! አዘንኩ። ሴት መሆንሽ አዘንኩ። ወይኔ ጌታ ሆይ፣ ምን ዓለም ላይ ነው የምንኖረው ያለ ነው? ምን ውስጥ ነው እያለን ያለ ነው? ምን አይነት ጥቅም ብታገኝ ነው? አስፈራራሽ አልልም። ይሄን አምነሽበት የፈለገ አይደለም ማስፈራራት፣ እገልሻለሁ ቢለኝም እኔ እናገራለሁ። አንቺ ግን ምን አይነት ባለጌ ባለጌ! ለነገሩ ህጉን ያስደፍራል። የሴት ልጆች መብት አይጠበቅ፣ የህፃናቶች መብት አይጠበቅ። ኢትዮጵያ ምድር ላይ አናት አናቱን እየተባለ ያድጋል። ያ ልጅ ደፋሪ ይሆናል። የወንድ ህፃናቶች መብት አይጠበቅ፣ ህጉን ያስደፈራል። አንቺ የምታረጊ እንደው የመንግስት አካል ስለ እግዚአብሔር ስለ እነኚህ ህፃናቶች ልጆች እንባ ደም ስትል እባክህ ህግህን አስተካክል፣ እባክህ ፍረድ። እንዲሁ የፈጠረህን አምላክ ፈርተህ ፍርዱን ስጣቸው። አንቺ 25 ዓመት ለባልሽ የተሰጠውን 25 ዓመት አንቺ ነሽ መጠጣት ያለብሽ። አሁንማ እውነቱ ታወቀ እኮ። ይሄ ተቀነባብሮ ነው የደፈራችኋት፣ ልጅቷን በላችኋት። አረመኔ አውሬ! ምን አይነት ዘመን ላይ ነው የደረስነው? በስመ አብ ወወልድ ወመንፈስ ቅዱስ። እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ። በስመ አብ ወወልድ ወመንፈስ፣ እኔ ስቅጥጥ ይላል። ምን አይነት ክፉ ሴት ነሽ? አንቺ እናት ነሽ። አንቺ አጥብተሻል። አንቺ ልጆችሽን አሳድገሻል። እያሳደግሽ ነው። እንደውም መንግስት ከእጅሽ ላይ ነው መውሰድ ያለበት። ምነው ሌላ ሀገር ከኢትዮጵያ ውጭ በሆንሽ ያሳይሽ ነበረ። እያንዳንዷን word ሽን እየመነዘረ investigate አድርጎ ልጅሽን ከእጅሽ ነበር የሚወስደው። ልጆችሽን ሰብስቦ ነበር የሚወስድልሽ። ባልሽንማ ተይው፣ ለህግ ነው የሚፈርደው። ይሄ ሞት ነው። እኔ በሰው ልጅ ላይ ሞት አይደለም ምንም ነገር ፈርጄ አላውቅም። በጣም የዋህ ልብ ያለኝ ሴት ነኝ። በዚህ ሰውዬ ላይ ግን በልጄ ነው የመጣው። ሞት ቢደረግበትም ምንም አይከፋኝም። ምን መቀጣጫ ነው መሆን ያለበት። ተናጋሪ ሴትም አይደለሁም እኔ። ይሄ ግን በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄ በቃ ከቃላት ውጭ ነው ያደረገኝ። ያላሰብኩት ነገር የለም። እያንዳንዷ ቅንብር ነች። አስባችሁበት ተባብራችሁ እናቲቷን ለመጉዳት ብላችሁ የደፈራችኋት ልጅቷን በላችኋት በሕፃንነቷ። እቺ አድጋ መንግስት መሆን የምትችል ልጅ፣ ሊነኳት የምታሳስለች አንቺ በልተሻታል። እርጉም የተረገምሽ ሴት አረመኔ ክፉ ነሽ አንቺ። እንዴት ይሰቀጥጣል። አታፍሪም? ሚዲያ ላይ ቁጭ ብለሽ እኔ አንቺን ብሆን ነጠላዬን አዘቅዝቄ ጥቁር ለብሼ ይሄንን ሰውዬ ባለቤቴ የተባለውን እሰሩልኝ፣ ውሰዱልኝ አልፈልግም ብዬ ኡኡ ነበር ምለው፣ ልጄን በልቶብኛል ብዬ። ጭራሽ ባሌ አልደፈረም። So ማን የደፈራት? Really? ከዛች ከምታህል እንጨት ላይ ወደቀች እና ሞተች። የማይመስል ውሸት፣ ዓይንሽን በጨው አጥበሽ የማይመስል ውሸት ዋሸሽ። ማንም የሚረዳሽ አይደለም። Sorry፣ ማንም ክፉ።
ፕሬዝዳንታችን፣ እንዲሁ የኢትዮጵያ ፕሬዝዳንት፣ ህጉ ነው መቼም የሚበላን፣ የሴቶችን መብት ተቃጠልኩ በእውነት። ህጻናቶች፣ ሴቶች፣ አዛውንቶች፣ ወንዶች፣ ትልልቅ ወንዶች፣ መልክተኛውን ምናምን የሚለውን ፕሮግራም እዩት። ትልልቅ ወንዶች እየተደፈሩ ነው። ምን አይነት ዲያብሎስ ይሄ 666 ሰዎች ናችሁ እናንተ። አረመኔው የአውሬው ተገዢ ናችሁ እናንተ አረመኔዎች፣ የሰው ደም የምትጠጡ። መንግስት ይሄን ነገርማ አንድ ነገር ካላረገ የሰው ልጅ እንዴት ተወልዶ ያድጋል? እንዴት ንጹህ ዜጋ ይፈጠራል እዛች ምድር ላይ? አገራችንን የሚያሳድግልን ህጻናት እያደጉ ሲሄዱ መልካም ነገርን ይዘው ስነ ምግባር ይዘው ሲያድጉ ነው፣ አይደለም እንዴ? የሚያስፈልጋቸውን አግኝተው እንደ ሀገራቸው እንደ ድህነታቸው እየኖሩ ጥረው ግረው፣ እቺ ልጅ ህፃን ልጅ የ7 ዓመት ልጅ እየተደፈረ ዝም የሚል መንግስት ካለ በእውነት መንግስት አይደለም። I'm sorry። ይሄ ህጉን መቀየር አለብህ። የእምነት ህግ አይደለም፣ የቤተ ክርስቲያን ህግ አይደለም። ይቀየራል፣ ህግ ይቀየራል። ህዝብ ካላገለገለ ህግ ይቀየራል። ለህዝብ ካልቆመ ህግ ይቀየራል። መቀየር አለበት። ይሄ እየሞቱ ነው እኮ። እያንዳንዷ የዚች ልጅ ህይወት፣ የዚች ልጅ ደም፣ የዚች ልጅ ሞት ብዙ ጉድ ያወጣል። በየቤቱ የተደበቁ ብዙ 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 ህጻናቶች አሉ። ተደፍረው ዝም ያሉ ወላጅ አልባ ህጻናቶች አሉ። ጸጥ ያሉ በየቤቱ ብዙ ሰምተናል፣ አይተናል። እድሜ ለ social media። አሁንማ በእውነት ያ ቴክኖሎጂ የሌለበት ዘመን የተደበቁ ብዙ እናቶች፣ በግዴታ የወለዱ ብዙ እናቶች አሉ። የእነሱ ደም ይፋረዳቸዋል። እና እባካችሁ እባካችሁ የበላይ አካል መንግስት፣ ፕሬዚዳንታችን፣ ሴት ነሽ አንቺ፣ እባክሽ እውነቱን አውጭልን። በቃ ለፍርድ ይቁምልን ይህ ሰውዬ። እኔ ውስጤ ነው ያረረው፣ ልቤ ቅጥል ብሏል። ሰውም አልሆንኩም። በቃ ይሄን ሰሞን ከልቤ ነው የምልህ። አንቺ ግን ደም ይፋረድሻል። እያንዳንዳችሁ የተባበራችሁ አመሰግናለሁ።